በነገራችሁ ላይ ሴት ልጅ ስትወድህ ገና ፍቅረኛ ከሆነ even አግብታክ የምትጠይቅህ ጥያቄዎች ህይወት ውስጥ በሰጣሃት ቦታ ደረጃ ልክ ይጨምራል፣ ይቀያየራል አይነቱ ሁሌም ማለት ነው። በዛሬ ቪዲዮ ላይ የማነሳው የወደደች ሴት፣ ፍቅረኛ ገና ያልሆነች ግን መሆን የፈለገች ሴት፣ ለአንተ ስሜት ቦታና ፍቅር መስጠት የፈለገች ሴት ስለምትጠይቅህ ጥያቄዎች በግልጽ እናወራለን። Obviously የተለመዱ የምታውቃቸውና ምናልባት በግልጽ ለምን የሚለውን ጥያቄ ያልመለስካቸው ሊሆኑ ይችላሉ። ግን ሁሌም ሴት ልጅን ለፍቅር ግንኙነት ስትቀርባት ከወደደች እንዳልኩ ፍላጎት ካላት የምታነሳል ወይም ታነሳለች ብለህ የምትገምታቸው ነው። ዋናው point ምንድነው? ይመለስላት ወይ? በምን መንገድ ነውስ ሊመለስላት የሚችለው? ነጥብ የሚያስቆጥረው በምን አይነት መንገድ ነው እኔ respond ሳረግ የሚለውን more ትኩረት አድርገን በዛሬ ቪዲዮአችን ላይ እንወያያለን። እንዳልኳችሁ የምናነሳቸው ጥያቄዎች ሁሌም ቢሆን በቦታችን ላይ ነው፣ ባለንበት ቦታ ላይ ሆነን የምናነሳቸው ነው እንጂ በኋላ ፍቅረኛ ስትሆን እነዚህ ጥያቄዎችን መልሻለሁ ብለህ እንዳትዘናጋ፣ update ሆነው ይመጣሉ ተሻሽለው። እነሱም በሌላ ቪዲዮቻችን ላይ እናወራለሁ። ለነገር ግን ዛሬ የወደደች ሴት፣ ለአንተ ፍላጎት ያላት አይደለም ቦታ ልትሰጥ ወይም ፍቅረኛ መሆን የፈለገች ሴት ምን አይነት ጥያቄዎችን ነው የምትጠይቅህ የሚለውን በግልጽ ይመልሳል። ከኔ ከታችሁ ጋር የተወሰኑ ደቂቃዎችን ከቆያችሁ መልሳችሁን ይዛችሁ ትሄዳላችሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል እንደምታውቁት ከኛ ሚስጥሮች ውስጥ የምትካፈሉት፣ ስለኛ የምታውቁበትና ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላረጋችሁ ባካችሁ ከታች subscribe የምትሏን button ተጫኑ፣ አብራችሁ የደወል ምልክቷን። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው ሴት ልጅ እንደወደደችህ አንተን መጠየቅ የምትጀምረው ምን አይነት ሴት እንደምትወድ ነው። ምን አይነት ሴት እንደምትመችህ፣ ምርጫህ ምን አይነት ሴት እንደሆነች መጠየቅ ትጀምራለች። በነገራችሁ ላይ ይሄ ጥያቄ በጣም ተጽዕኖ ይፈጥራል አንድ የፍቅር ግንኙነት ላይም ወይም የምትወዳት ሴት ላይ። እውነት ለመናገር የምትወዳት ከሆነ ልትጠነቀቅ ይገባል እዚህ ላይ። ምክንያቱም አንተ የነገርካት ወዳታለሁ ብለህ የነገርካትን ሴት build ስለማድረግ፣ እሷን ስለመምሰል ወይም የእሷን character እየተጫወተች ግራ ልታጋባህ ትችላለች። ሁሌ የምላችሁ የለ፣ ወደ አንድ ሴት ስትቀርቡ ራስህን ለመሆን ነው በቃ መወሰን ያለብህ። ብር ያለውን or የሌለ ማንነት፣ የሌለ status ለራሳችን ከምንሰጥ ራሳችንን ሆነን ቀርበን እነዛ ሰዎች accept ቢያደርጉን የተሻለ ግንኙነት ከነሱ ጋር እንፈጥራለን። ነገ የማናፍርበት። እንደዚህ አይነት ማንነት ይዘን ሰዎች ጋር፣ የእኛን ያልሆነ ማንነት ሰዎች ጋር ይዘን ሄደን የሆነ ቀን ሲበላሽ ያ ግንኙነት even ተለያይተን ራሱ እነሱ ማየት እስከ ማፈር ልንደርስ እንችላለን። ስለዚህ የራሷን ያልሆነ ማንነት አንተን impress ለማድረግ፣ ወደ አንተ ህይወት ለመግባት፣ በአንተ ለመወደድ የሌለ ማንነት ልትሰጥ ትችላለች። ስለዚህ የምትመልሰው መልስ ላይ ጠንቃቃ መሆን መቻል አለብህ። የወደድካት or ቦታ ልትሰጣት የፈለግካት ሴት ከሆነች ያንቺ አይነት የሚል መልስ የተሻለ ባይ ነኝ እኔ። ያንቺ አይነት ያላት ማንነት፣ specially ደግሞ አሁን ለምሳሌ አንተ natural የሆነ ነገር የምትወድ ከሆነ በጣም natural look ያላትን ሴት ወዳለው ብትላት፣ የምታበዛ ከሆነ፣ ሜካፕ የምታበዛ ከሆነ or ሌላ ነገሮችን የምትጨማምር ከሆነ ያንን ስለመተው ታስባለች። By the way እነዚህ ነገሮች መተው መጥፎ ነገሮች አይደሉም። የምትወዳቸው ወይም ማድረግ የሚያዝናኗት ከሆነ የእሷ ጥንካሬ ወይም ለአንተ የሰጠችው ቦታ አንተን impress ለማድረግ ያሰበች በመጠን ይወስነዋል ለመተውና ለመተው። ግን አንተ ራስህ ደግሞ የምትወደውን፣ እውነት ነው ብለህ ያመንከውን ወይ መቀየር የሌለበትን ንገራት። ከዛ ውጭ ግን ገና imagination ውስጥ ያለች እንዲህ ብትሆን ፍቅረኛ ወይም እንደዚህ አይነት ሴት ነው የምፈልገው ብለህ ያሰብከውን የምትነግራት ከሆነ ድራማ ልትጫወት ትችላለች። ነገር ግን ካፈቀረች ሴት አንደበት በትልቁ የምትሰማው ጥያቄ ምን አይነት ሴት ትወዳለህ፣ ትመችሃለች፣ ወይም ለፍቅር ህይወትህ ምርጫ ናት የሚለውን ጥያቄ ትሰማለህ። ሁለተኛ ከአንተ ፍቅር የያዛት ሴት፣ የወደደች ሴት በትልቁ የምትጠይቀ፣ በእርግጠኝነት ይህን ቪዲዮ ራሱ ርዕስ ስታይ በአይምሮ የሚመጣ ይመስለኛል፣ ፍቅረኛ አለህ ወይ ነው። ፍቅረኛ አለህ ወይ ከሚለው ጥያቄ ባሻገር ደግሞ እንዴት ፍቅረኛ የለህም? ምክንያቱም ከእሷ ጋር ያለህ አቅርቦት፣ ወደ እሷ የምትሄድበት መንገድ ወይም ለእሷ እያሳየሃት ያለው ነገር ፍላጎት እንዳለህ ከተረዳች እላችኋለሁ። ብዙ ጊዜ በጣም ጎበዞች ነን። ከሩቁ ነው አሽትተን የምናውቀው፣ የሆነ ስሜት ለኛ ያለውን ወንድ የመለየት አቅም አለን። ያ ስሜት ከተሰማት በእርግጠኝነት የምትጠይቀህ እንዴት እስካሁን ፍቅረኛ ሳይኖርህ ቆየህ ወይም ፍቅረኛ አለው የሚለው ጥያቄ ትጠየቃለህ።
Available ነህ ወይ? ገበያው ላይ በምን መልኩ ነው የቀረብከው? ነፃ ሆነህ ነው ወይስ እንዴት ነው የሚለውን እሷ ለማወጣጣት ነው ወይም ለማወቅ። ምክንያቱም ነፃ ከሆንክ ነው እውነተኛ ስሜቷን share የምታደርግልህ። ካለበለዚያ ውስብስብ ነው የምትሆነው፣ life ህን ግራ ነው የምታጋባው። ይህን ጥያቄ ደግሞ መመለስ ያለብህ እንዴት ነው? ገና ለመያዝ እያሰብኩ ነው ወይም ገና አልያዝኩም አለ የሆነ ሰው የሚል ምን አይነት ጥያቄ ይፈጥሯል ውስጧ? እኔ ነኝ የሚል፣ እኔ ነው ማለት ነው ብላ ያንን ጥያቄ ደግሞ ውስጧ ከፈጠረ ስለአንተ የማሰብ አቅሟ ይጨምራል ማለት ነው። Capacity ው የአንተ ፍላጎት ላይ ያላት ይጨምራል ማለት ነው። ስለዚህ ይህን እድልህን በዚህ አይ የለኝም፣ እኔ አንቺን ነው የምወደው፣ አንቺን ነው የምፈልገው፣ አንቺን ህይወቴ ውስጥ ነው ማስገባት ምናምን የምፈልገው ብለህ ጉጉትህ ምናምን የምታሳያት ከሆነ ምናልባት ትንሽ ልታስለፋ ትችላለች። ግን አለች የሆነች ሴት በቃ ኮስተር ብለህ special ደግሞ ወይም ገና አልያዝኩም ልይዝ ለምን ካለች ደግሞ የምጠብቀው ወሳኝ ሰው አለ ብለህ ከፍታዋን ከፍ አድርገህ ንገራት። ግን ማንነቷን በግልጽ እንድታቅ አታድርጋት። አንተን እንድትፈልግ፣ ስለ አንተ እንድታስብ፣ ማናት፣ ምንድናት፣ ምን አይነት ብትሆን ነው ምናምን ልትል ትችላለች ለማወጣጣት ራስ ጋር ያንን በመያዝ ግን መንገድ ላይ ያለ ነገር እንዳለ ንገራት። ያ ትክክለኛ ሰው አሁን ብጠይቃት የኔ መሆን ትችላለች ወይም ፍቅሬን መግለጽ እችላለሁ የሚለው ስሜት ሲሰማህ ነው መናገር ያለብህ። ካለበለዚያ ግን በእንደዚህ አይነት መልኩ ማቆየት ትችላለህ። ሁለተኛው በትልቁ የምትጠይቅ የወደደች ሴት፣ ህይወት ውስጥ መግባት የፈለገች ሴት እንዴት ፍቅረኛ የለህም አንተን የመሰለ ወንድ ወይም ፍቅረኛ አለው የሚለውን ጥያቄ ትጠየቃለህ። ሶስተኛው ያፈቀረች ሴት የምትጠይቀው አስተያየቶችህን ነው። በልብሶቿ ላይ፣ በአቋሟ፣ በምታደርገው በእንቅስቃሴ፣ በ life ዋ ላይ፣ በንግግሯ ላይ፣ ባሰበችው ሀሳብ ልታደርግም ሆነ በቃ ልትወስነው whatever ህይወቷ ላይ ጠቃሚ ይሁን ላላ ያለ ነገር ይሁን ሁሌም ቢሆን ያንተን አስተያየት ትጠይቃለች። ቅድሚያ ትመጣለክ በአይምሮ ውስጥ ሁሌም ቢሆን ነው እና ግራ ልትጋባ ትችላለች። Specially ደግሞ ተመሳሳይ ስሜት ከሌለህ ለሷ ለምን እኔ የሚል ጥያቄ በውስጥ እስኪፈጠር ነው አስተያየቶች የሚጠየቀው። በጣም እላችኋለሁ ሁሌም ይሄ ነገር እንዴት ነው መመለስ ያለበት ወይም እንዴት ነው ትኩረት መስጠት ያለብህ፣ focus ማድረግ ያለብህ የምትነግራትን ወይም ተጠይቀህ የመለስከው ጥያቄ አንተ ከአንደበትህ በወጣው መጠን ነው የምታየው ለውጡን። ያለከውን ታደርጋለች፣ የሰጣሃትን አስተያየት ትገብራለች። በጣም ደግሞ inspire ሲያደርጋት ታያለች። ምን አይነት ሴት? የወደደች ሴት፣ ቦታ የሰጠች ያፈቀረች ሴት ለአስተያየታችሁ የምትሰጠውን ቦታ ሁሌም እናገራለሁ። ስታፈቅርህ ፍቅረኛ መሆን ስትፈልግ ደግሞ በጣም ነው ቶሎ ቶሎ የምትሰማው። በስልክ በ text እንዲያስብ ያለው እንደዚህ ላደርግ ነው፣ እንደዚህ ነው፣ ይሄን ነገር እኮ እንዲያርጌ እንዴት አየከው፣ ወደድከው ወይ ምናምን የሚሉ ነገሮች ይጎርፋሉ። መቼ? ቦታ ሲሰጥ፣ ስትወደድ፣ ስትፈቀር ነው በቃ የአንተ አስተያየት እሷ ህይወት ውስጥ ጫና መፍጠር የሚችለው። ስለዚህ ሌላኛው የምትጠየቀው አስተያየትን ነው ሴት ልጅ ስትወድ። አራተኛው ሴት ልጅ ስትወድ ስታፈቅር የምትጠይቅ ስለ ፍቅር ግንኙነት እና ስለ ፍቅር ያለህን አመለካከት፣ እይታ። እኛ ብዙ ጊዜ እነግራችኋለሁ፣ ማመን የሌለባችሁ ሰበባችንን even እንነግራችኋለን፣ ነግሬያችኋለሁ። I think እኔ ያ የሚመጣው እኛ አሁን ለምሳሌ አንተን ጥሩ እንክብካቤ የምትሰጣት ከሆነ፣ ጥሩ ቦታ የሰጠች ከሆነ፣ ማጣት ካልፈለገች ወይም ለአንተ ፍቅር ሳይኖራት ቀርቶ አንተን ህይወቷ ውስጥ ማቆየት ከፈለገች ሰበበኛ ነው የምትሆነው። እንደ ወንድሜ ነው ማይክ፣ እንደዚህ ነው የምሆነው፣ ማጣት አልፈልግም፣ ግን እንደዚህ አይነት ነገሮችን ትሰጥሃለች አይደለ? ያ ደግሞ በእናንተ ዘንድ ብዙም አይደለም። Straight ናችሁ ብዬ ነው ማምነው እኔ። ቀጥታ specially ደግሞ ቀጥታ የመናገር አቅም አላችሁ። ስለዚህ ስለ ግንኙነት ወይም ስለ ፍቅር ያለህን አመለካከት ስትጠይቅህ በጣም ጠንካራ አቋም የምትወዳት ህይወት ውስጥ ለቁም ነገር ለ serious የምትፈልጋት ሴት ከሆነች ደግሞ እንዳታጣት መጠንቀቅ ያለብህ time ላይ ነው ያለኸው ማለት ነው። ጥሩ ቦታ እንዳለህ፣ አመለካከትህ ቀና እንደሆነ፣ በፍቅርም ሆነ በፍቅር ግንኙነት የምታምን ሰው መሆንህን መናገር መቻል አለብህ። አለበለዚያ ወደ እሷ ህይወት ለምን ሄድክ? ይሄ ራሱ ሌላ ራሱን የቻለ ጥያቄ አንተ መመለስ ያለብህ ነው። ስለዚህ ወደ እሷ የሄድከው እውነት በፍቅር ስለምታምን በግንኙነትም ስለምታምን ግንኙነትም የምትፈልግ ሰው እንደሆንክ ምናልባት ደግሞ ጊዜው እንደደረሰ መጠቆም ትችላለህ። Wow ከኔ ጋ ነው ማለት ነው ብላ ታስበሽ ወይኔ ከሱ ጋማ አብሮ መሆን ነው፣ ስለ ፍቅር እንዲያስባል፣ ስለ ፍቅር ግንኙነት ያለው አመለካከት ጤነኛማ ነው ብላ እንድታምን ታረጋታለህ።
ተረጋግታ በቃ insecure ነን። ሁሌም የሆነ ወንድ ህይወታችን ውስጥ የሚመጣው የሆነ ነገር ወስዶ ሊሄድ ነው እንጂ እውነቴን ነው የምላችሁ ሊቆይ ይመጣል ብላ የምታምን ሴት በጣም ጥቂት ናት። ስለዚህ ያንን የደህንነት ስሜት በዚህ መንገድ ልትሰጣት ትችላለህ። የምትጠየቀው ጥያቄ በተደጋጋሚ ይሄንን ነው። ስለ ፍቅር ምን ታስባለህ? ስለ ፍቅር ግን ወይም የሆነ ሰው የፍቅር ታሪክ ይነሳና በዛ ላይ ያለህን አመለካከት፣ smart ከሆነች ደግሞ አንተን find out ማድረግ ትጀምራለች በሰዎች ታሪክ ውስጥ። ስለዚህ ጥንቃቄ ይፈልጋል። ይህን ትጠየቃለህ። አምስተኛውና የመጨረሻው ከብዙ በጥቂቶቹ ዋናዎቹ ብዬ ያሰብኩትን ያነሳኋችሁ ከኛ አፍ የማይጠፉ ጥያቄዎቻችን ነው። Especially ይሄ ጥያቄ በጣም የሚያዝናናችሁ እኔን ጨምሮ በጣም የሚገርመኝና ምን አይነት ፍጥረቶች ነን ብለን ራሱ እንዳምን የሚያደርገኝ ነው። ለምን ቀረብከኝ? ምኔን ወደድከው? ለምን ወደድከኝ? በጣም wrong የሆነ ጥያቄ ነው፣ ግን እመኑኝ እንጠይቃለን። በቃ እንጠይቃለን፣ እንዲመለስልን እንፈልጋለን፣ ማወቅ እንፈልጋለን። ለምን ቀረብከኝ? አሳማኝ ምክንያት ይኑርክ፣ ደስ የሚል ገለጻ ይኑርክ። በቃ ልቧን የሚሰርቅ ቃላት መጠቀም ነው። ብዙ ጊዜ ተናግሬያለሁ ስለ ቃላት፣ በተለይ ያን ስለሚያሸንፉ ቃላት የውሸት ባይሆን ባካችሁ፣ የውሸት ሲሆን ይታወቃል። ያ ደግሞ መመለሻ የሌለው ነው። የምትፈልገውን ግንኙነት ገደል የሚከት ነው። Then ደግሞ ለምን እንደቀረብካት፣ እንዴት ወደድከኝ፣ ምኔን ወደድከኝ፣ አያስቅም ራሱ የሆነ አንድ specific አታድርጉ። በድጋሚ አፍንጫሽን፣ ዓይንሽን፣ ጥርስሽን አትበል። የሆነ አሳማኝ ከውስጥ የመነጨ ነገር ልብ የሚሰርቅ እና ደግሞ ደስ የሚል ሊሆን ይችላል። የሆነ ነገሯን ወደህ ልትቀርብ ትችላለህ። ግን ከእሷ ጋር የሚያቆይህን አሳማኝ ነገር ከእሷ ውሰድ። እሺ፣ ይሄም በአንተ side ሆኜ ስመክርህ ነው። ስለዚህ ይሄ ጥያቄ ትጠይቃለህ። እንዴ ለምን ቀረብከኝ? ምኔን ወደድከኝ? እስቲ ንገረኝ ትልሃለች። እንዴት ልትወደኝ ቻልክ? ልክ የማትወደድ ፍጥረት አድርጋ ታስባለች። ምናልባት አካሄድ ጥሩ ስለሆነ or እየሰጠሃት ያለው ቦታና ፍቅር አንዳንዴ አስፈሪ ይሆናል። በጣም ስትወዱ እናውቃችኋለን። ጠንቃቃና ደስ የምትሉና expect ከምንጠብቀው በላይ ስትሆኑ እነዚህን ጥያቄዎች እንድትመልሱ እንጠይቃለን። ለመመለስ ሞክር። Especially ከዚህ በፊት boyfriend ኖራት በጥሩ ሁኔታ የተለያየች ሴት ከባድ ልትሆን ትችላለች። ደስ የሚልና ነጥብ የሚያስቆጥር መልስ እንደሚኖርህ አልጠራጠርም። ይሄ እስካሁን ካነሳኋቸው በስነ ስርዓትና ቀጥታ መመለስ ያለበት ጥያቄ ነው። ሀሳቤን ከወደዳችሁት ከተስማማችሁበት እንደተለመደው በ like አሳውቁኝ። ለሌሎች ወንድሞቻችን ይጠቅማል፣ ሀሳብሽ ጥሩ ነው ብላችሁ ካመናችሁ share አድርጉ። እኔ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻናላችንን subscribe፣ ቪዲዮውን like በማድረግ ወደ ጥሩ ደረጃ እንደምታደርሱት አልጠራጠርም። እስከዛው ግን ቻው፣ ሰላም ሁኑልኝ።